ኦክስጅን የምናመጣ የነበረው ከአዲስ አበባ እንደገና ደግሞ ከአዳማ ነበረ። አሁን ላይ ግን ኬሚያር ከሚባል ደብረ ብርሃን ተዋውለን እዚሁ ድረስ ነው የሚያመጣልን። ይሄ ብዙ ነገር ወጪ ለመቀነስ ስራ ሰርተናል። ነገር ግን የእሱም ወደ 50 ምናምን ሺህ ብር የሚገመት ብር አለብን። በጥቅል 2,247,987 ብር ከ93 ሳንቲም ያልተከፈለ ዕዳ ስላለብን ያው ለስሮቻችን እንትን ሆኗል ማለት ነው። ተጠቀምንበት ክፍል ጠቧል ማለት ነው። ስለዚህ ይሄ ደግሞ ስታንዳርዱ የጠበቀ ስራ ባልሰራን ቁጥር ህዝቡንም ልንጎዳ ስለምንችል ይሄ ክፍል ጥበቱ እጅግ በጣም የጎላ ነው ማለት ነው። ይሄ ሲቀረፍ ብዙዎቹ ነገሮች ቅድም ያለው ሙሉ patient ኦቹ accommodate ሊያደርግልን ይችላል የሚል እቅድ አቅደን ተንቀሳቅሰናል። ነገር ግን ያው እስካሁን እነኚህ በተለይ ያሉትም patient monitor ያስፈልገናል። በሽተኛው እንትን ለማለት ECG ያስፈልጋል። ቅድም እንደተባለው የልብ ምታቸው ድንገት የመጣ ሰው check መደረግ
ከሁሉም ቦታ ጋር ሁሉም ተወካይ ህዝቡን አዋይቶ ይመጣል። እዛ ተለቅሞ ለሚኒስቴር መስሪያ ቤቶች ጥያቄው ይቀርባል። ለክልልም ቀርቧል፣ ለሚኒስቴር መስሪያ ቤቶችም ቀርቧል፣ ለዞንም ቀርቧል። ወረዳም እዚህ የሚፈታውን ተለቅሞ ተሰጥቷል። በተለይ አሁን አማራ ክልል ላይ ለየት የሚያደርገው ምንድን ነው? አማራ ክልል የኢኮኖሚ ጫና አለበት ከጦርነቱ ጋርም ተያይዞ ማለት ነው። በ normal condition ውስጥ ሆነን የአማራ ክልል ሆስፒታሎችን እየደገፈ ትምህርት ቤቶችን እየደገፈ የሚቀጥልበት መንገድ ያው በጣም ጫናው በጣም በዝቷል ማለት ነው። ምናልባት ትኩረት እንኳን ቢደረግ የተጎዱ አካባቢዎች ጋር ነው ማለት ነው። የጠፋ ሆስፒታል አለ፣ የተሰረቀ የሕክምና መሳሪያ አለ ማለት ነው። ስለዚህ አማራጭ የለንም ማለት ነው። እኛ እዚሁ ራሳችንን ችግሮቻችንን መፍታት አማራጭ የለንም። ስለዚህ አሁን እኛ የምናውቃቸውን ሰዎች ሰብስበን ለምነን ህዝባችንን አስተባብረን የምንችለውን ያህል ድረስ ሄደን ይሄንን ሆስፒታል ወደ ተለየ ነገር ካልወሰድነው በስተቀር ባልሳሳት ክልሉ ጋርም ቢሆን ወደ 200 ምናምን ሆስፒታል የሚያስፈልገው ከ80 ከ90 ሆስፒታል በላይ የለውም ገንብቶ እየተጠቀሙበት ያለው ማለት ነው። ገና አዲስ ሆስፒታል እንኳን ያልደረሰበት ቦታ አለ ማለት ነው። ስለዚህ አማራጫችን ምንድን ነው ማለት ነው? እንዴት አድርጌ እኔ ደግሞ ሌላ chain ፈጥሬ እንዴት ይህን ሆስፒታል ሀብት ላምጣለት፣ material ላምጣለት የሚለው ነገር ከሁላችንም ይጠበቃል ማለት ነው። ወረዳው የቤት ስራውን የሚሰራውን ነገር ተለቅሞ መሰጠት አለበት። ቅድም ጓዶች ያሉትን መውሰድ ተገቢ ይመስለኛል። ስለዚህ እዚህ ጋር ቅድም የተጀማመሩ ነገሮች አሉ። ይህን የተጀማመረ ነገር ወደ ዳር አድርሰ ነው። በተለይ ያው ምናልባት የሀብት አሰባሰብ ጉዳይ በተለያየ መንገድ እጁን እየሰነዘረ ነው ያለው ህብረተሰቡ። ከጦርነቱ ጋርም ተያይዞ የተጎዱ ሰዎች አሉ። እዛ ጋር የሚያወጣው ነገር አለ። አሁን ያንን ሁለተኛ ደረጃ ሳናደርግ ይሄንኛውን በትክክለኛ ህዝባችን የመጨረሻው ብናረጅም ወደ ሆስፒታል መምጣታችን አይቀርም። ሲወለድም እዚህ መምጣቱ አይቀርም። ሆስፒታል የሕክምና ቦታ ጋር ሳይደርስ የሚሄድ ሰው አለ ብዬ አልወስድም። የአሁኑ ሕክምና ደግሞ በፊቱ በ normal ውስጥ ያለ የሕክምና በሽታዎች አይደሉም እየተከሰቱ ያሉት፣ በጣም የውጭ በሽታዎች ናቸው እየመጡ ያሉት። ስለዚህ በህዝባችን ስም እንዴት አድርጌ ይሄንን ሆስፒታል ሀብት ላምጣ፣ material ላምጣ የሚለው ነገር አሳሳቢ ነው።
Surgical department ኡ በደንብ functional ካልሆነ ከጤና ጣቢያ በምን እንለየዋለን? የጤና ጣቢያ አይነት ነው የሚሆነው። ስለዚህ አሁን የዚህ ሆስፒታል ይዞልን የመጣው፣ እዚህ ጋር መከፈቱ ይዞልን የመጣው፣ ለዚህ ህዝብ ይዞለት የመጣው እድል የ surgical አገልግሎትን እንዲያገኝ ማድረግ ነው። ስለዚህ ይሄ ከሆነ ደግሞ ሀሳባችን surgical ላይ በስታንዳርዱ መሰረት የሚሰራበትን መንገድ ማየት አለብን። እኔ እንደውም የማስበው ይሄ እንዳለ ሆኖ ለብቻው surgery ን surgical የትኛውንም የ gyne ንም አጠቃላይ surgery ንም የሚይዝ፣ surgery ስንባል ወደፊት sub specialist ኦች ሁሉ መጥተው የሚሰሩበት እየጋበዝናቸው አሉን ጓደኞች ማምጣት እንችላለን። ግን ምንድነው infrastructure ኡን በአሪፉ ማድረግ ሰው ተቀጥሮ ሊጠቀም ይችላል። Sub specialist ኦች፣ specialist ኦች ብቻ ሳይሆን ጥሩ ፍላጎት ያላቸው ለዚህ ሀገር ብዙ አሉን ጓደኞች ማምጣት ይቻላል። ግን ምንድነው እዚህ በጣም ሳቢ ማድረግ አለብን። በ material ማሟላት አለብን። እንደገና ደግሞ የምንሰራበት infrastructure ኡ መሟላት አለበት። እኔ የማስበው ground plus something ለብቻው ፎቅ ተሰርቶ የ surgical department ኡን እንዳለ የሚይዝ ከነ recovery ው ይሄ ላልጋው የምንከታተልበት በሽተኞችን ምናምን ማድረግ እንችላለን።